አቤት አቤት የእርግብ ውርደት! እርግብ ታገተች። ወይዘሮ ሜላት አሳገተቻት። ወይዘሮ ሜላት በምን ምክንያት እንዳሳገተቻት የምነግራችሁ ይሆናል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ሆናችሁ like፣ share፣ subscribe ማድረግ አትርሱ ማለት ነው። እናም በባለፈው ሀንቾ ናት የመረዘቻት እያሉም ሲከራከሩ በስተመጨረሻ ትክክለኛ የመረዘቻት እርግብ መሆኗን ደረሱባት ማለት ነው። እናም ባዩሼ ምን ማድረግ አለብኝ? ማን ነው እማዬን እንደዚህ ሊመርዛት የሚችለው? እስኪ አንቺም አስቢበት ስትላትም ወይዘሮ ባዩሽ ደግሞ ማን ሊሆን ይችላል? ሀንዬን ያው ሁላችሁም አይደለችም የምትሉ ከሆነ አዎ ሀንዬ ሁላችንም እንደምናውቀው ጥሩ ልጅ ናት። ግን ምናልባት እሷንም እንደው ተሳስታ እንደሆነ ሰው ሆኖ ማይሳሳት የለም፣ ከእሷ መጀመሪያ አጣሩ ብላ ባዩሽም ስታናግራት አይ እስቲ እርግብን አሳግቻት ከእሷ መስማት አለብኝ፣ የእውነትም እማዬን ከመረዘች ከዚህ ቤት እኔ አጠፋታለሁ እያለችም ከባዩሽ ጋር ስትነጋገር እሺ ችግር የለም እሷ እንድታሳግቺ እኔ እረዳሻለሁ አለች። ምክንያቱም ከእርግብ ጋር ኃይለኛ ትልቅዬ ግንኙነት እንዳላት ሜላት አታውቅም። እናም እዚህ ቤት ራሱ ሜላት ቤት ያመጣቻት ወይዘሮ ባዩሽ ናት። ወይዘሮ ባዩሽ እርግብን ያመጣችበት ምክንያት ለሁለታቸውም ጥቅም ነው። ነገር ግን አሁን ላይ እርግብ ለራሷ ብቻ ነው የምትጠቀመው እንጂ ለባዩሽ ገንዘብ እየሰጠቻትም አይደለም። ወይዘሮ ባዩሽ ራሱ በአሁን ሰዓት እርግብን ለማሰቃየት ለማሳገት እየጣረች እና ቀጠሮ ይዛለች ማለት ነው። ቀጠሮ ይዛ ሳለች እንዲሁም ምንቴንም ተከታተላት እያለች ሳለች ቀድማ ወይዘሮ ሜላት አሳገተቻት ማለት ነው። ወይዘሮ ሜላት ያሳገተችው እውነታው ላይ ስለደረሰች ነው። በመጀመሪያ ሀንቾ ናት ተባለ። ነገር ግን መድኃኒቱን ከቆሻሻ መጣያው ላይ ሳሎን ላይ ሲያገኙት የስኳር በሽታ ህመምተኛ ለሆኑት ጭራሽ የማይሰጥ መድኃኒት ነው ማለት ነው። እና በዛን ሰዓት ትክክለኛ እርግብ መሆኗ ታወቀ። እና እርግብ መሆኗ ሲታወቅ ወዲያውንም ሜላት ተናዳ ስለነበር እርግብን ምን አደረገቻት? አሳገተቻት። ነገር ግን ባዩሽም እኮ ልታሳግታት ነበር። ባዩሽ ልታሳግታት የፈለገችው እኔና አንቺ አውርተን ተነጋግረን እስከ ገባች ጀምሮ እኔ ምልሽን የማታደርጊ ከሆነ እንኳን አንቺን ማገት ይቅርና እገልሻለሁ፣ በእኔ እጅ እንዳለሽ አትርሺ እያለቻትም ስታውራት ነው። እንደ አጋጣሚ ሜላት እውነታውን ስትደርስበትና ስትሰማው ይሄንን ነገር ያደረገችው በእርግብ ላይ ማለት ነው። ምክንያቱም ከዚህ በፊትም ያው ልጄ ብላ አምና ብትቀበልም ውስጧ ግን አንዳንዴ ይጠረጥራል። የቷ ናት ልጅ እያለች እሷም ግራ እየተጋባች ነው። ግን ማን ልጇ እንደሆነች ውስጧ እኮ ያውቃል። ብቻ ግራ ያጋባት ነገር የዲኤን ውጤት እንጂ ወይዘሮ ሜላት ልጇ ማን እንደሆነች ጠንቅቃ ታውቃለች። ግን ውስጧ የሚጠረጥረው ምንድን ነው? የዲኤን ውጤቱ እርግብን የሚያመለክት ከሆነ እንዴት እርግብ ልጅ አይደለችም ልበል ነው። አያችሁ። ግን ውስጧ የሚለው ሀና ሀና ናት ልጄ ነው የምትለው። አንዳንዴ አልፎ አልፎ ከሰማችኋት ልጄ ሀና ሳትሆን አትቀርም። ውስጤ በጣም ይደነግጥላታል፣ ውስጤ በጣም ይፈራላታል። ሀንቾን በጣም ነው ከልጆች አብልጬ የምወዳት ትላለች። ደግሞ ትንሽ ቆይታ ፎቶን ይዛት አይታ አይ ምናልባት እርግብ ደግሞ አድጋ መልኳ ተቀይሮ ይሆን ወይስ ደግሞ በዲኤን ውጤት እንዴት እሷ ልጄ ልትሆን ቻለችም ትላለች። እና ሁሉም ነገር ስለውታ ውስብስብ ብሎባታል። ምን አለች? እትዬ አስቴር በጣም ጥሩ ሰው ናቸው። እውነት የሀንዬ ጠበቃ ትክክለኛ የሀንዬ ጠበቃ እትዬ አስቴር ናቸው። እና ሂጂና ይቅርታ ጠይቀሽ ይዘሽልኝ ነይ ብላት ነው ይዛት የመጣችው። በስተመጨረሻም ከሰላምዬ ጋርም ተታረቁ። ሰላምዬ ደግሞ እኔ እንደዚህ አመናጭቄ ያስወጣሁሽ እማዬ ከሰማች ደግሞ ጭራሽ ከኔ ባሰች ናት፣ ግፍትርትር አድርጋ እንደውም ልትጥልሽም ትችላለች። እማዬ በጣም ትናድዳለች። ለዛ ነው አውቄ አመናጭቄ ያወጣሁሽ እንጂ እማዬ ከኔ ባሰች ናት እና እማዬ በጣም ከኔ ባሰች ናት ታውቂ የለ እንዴ ሀንዬ እያለችም ይቅርታ ጠይቀቻት ሰላም። እሺ ይቅርታሽን ተቀብያለሁ። ሲቀጥልም ደግሞ እኔ አላኮረፍኳችሁም፣ እናንተ እንደፈለጋችሁ ብታመናጭቁኝ ብትሰድቡኝም እኔ መቼም ላኮርፋችሁ አልችልም አለች። አያችሁ ቅንነቷ የሌለ ቅንነት ነው። እና ከዛም በኋላ በስተመጨረሻም እኔ አላኮረፍኩኝም ማለች። ሰላምዬ በጣም ደስ ብሏት አቀፈቻት፣ ሳመቻት። ስለ ትምህርትም እያወራች ግን አባዬ ጋር ሊሄድ እስቲ አባዬ ብቻውን ሳይሆን አይቀርም አለች አንዬ። እንዲህ አባትሽን ቆይ ለምንድን ነው የማታስተዋውቂ ስትልም አይ በፍጹም ይሄ ሊሆን አይችልም ሰላምዬ፣ ምክንያቱም እኔ አባዬን ማስተዋወቅ እፈልጋለሁ፣ ግን ከእናንተ ጋር ከተዋወቅኩኝ ጀምሮ አባዬ ፊት እየነሳኝ ነው፣ ጥላኝ ትሄዳለች እያለ በጣም እያስጨነቀኝ ስለሆነ ይሄ ላደርገው አልችልም፣ በፍጹም በፍጹም አላደርገውም ሰላምዬ፣ ይሄ የማይሆን ነገር ነው፣ እባክሽን እርሺው አለች። ለምንድን ነው ከማዬ ጋር የማታስታውቂው? ምን ችግር አለ ከማዬ ጋር ብንተዋወቅ? ልጅነትሽም እኮ በዛው ሊረጋገጥ ይችላል ስትልም እሱንማ እኮ እኔም ጠልቼው አይደለም፣ ነገር ግን እትዬ መቼም የምታምን አይነት ሰው አይደለችም ስትልም እትዬ እንዴት ነው የማታምነው? እማዬ ታምንሻለች ብቻ።
ለማንኛውም ከአባትሽ ጋር እኔም መተዋወቅ እፈልጋለሁ፣ ከዚህ የበለጠ ከቤተሰብ ጋርም አስተዋውቃለሁ። በዚህ ጉዳይ ቤተሰቦች ክፉ እያልሽ ባልሆነ ስትላትም ሀንዬ እኔ በፍጹም ክፉ ናቸው እያልኩሽ አይደለም፣ ነገር ግን ከዛሬ ነገ አባዬ እየሰጋብኝ ነው፣ ከእናንተ ጋር ውሎዬ ስለሆነ እዛ ስለምቆይ እዛ ስለምውል ከማማ አስቴር ጋር እዛ በቃ እማማ አስቴር ስለሚወዱኝ እዛ ቁጭ ብዬ ስለምውል ምግብ ምናምን ስለምሰራ በቃ ልክ እንደማልፈልገው እያስመሰለ አባዬ እየተከፋብኝ ስለሆነ በፍጹም ይሄን ላደርገው አልችልም ሰላምዬ አለች ማለት ነው። በፍጹም ላደርገው አልችልም ማለት ምን ማለት ነው? ታደርጊዋለሽ፣ ከማዬ ጋር አባትሽን ታስተዋውቂያለሽ፣ ያለውን እውነታ ፍርጥርጥ አድርጎ ማውጣት አለበት ስትልም አባዬማ ትክክለኛ ልጃቸው እንደሆነ እያወቀ ነው፣ ግን በቃ ምርቀው አይነት የመሰለው ይከፋዋል። ስለዚህ እኔ አባዬ እንዲከፋብኝም አልፈልግም፣ ግን አስተዋውቋቻለሁ። እሺ እውነቱ እንዲወጣ ከፈለግሽ ይተዋወቁ፣ ችግር የለም እኔም ለአባዬ እነግረዋለሁ አለች። ከዛም ቸው ቸው ብለው ተለያዩ። ሲለያዩ ተምቹና የሚገርማቸው ነገር ተምቹና አሴር አንድ ላይ እያወሩ ነበረ። በሀንዬ ነገር ላይ ሁሉንም ነገር አናግሬክ ነበረ፣ ፎቶና መስቀሉን ለምንድን ነው የማታመጣው ሲለውም አረ ልጅቷ የሌለ ጠልታኛለች፣ ግን እንዴት ሁኜ ይቅርታ እንደምጠይቃትም አላቅም። ይቅርታ አስጠይቃትም ጭራሽ አንተ እየቀለድክብኝ ነው ብላ ከኔ እየራቀች ነው። ምን ማድረግ አለብኝ ጆሮ እባክህን ምከረኝ፣ ደግሞ ፎንቃ ይዞኛል ሲልም ሂድና ይቅርታ ጠይቃት እና አንድ እድል ትሰጥሃለች ሲለው ከዛም በኋላ ሲያናግራት በፍጹም በቃ ምክንያቱም እሱም እየቀጠራት ይጠፋል። ለዛ ነው ግን እሱ ለእሱ አዝኖላት ነው ያው የሀንዬን ሀቅ ለማስመለስ እሷን ቢቀርባትም እሷም ደግሞ የሌለ ኃይለኛ ናት። እርግብ ኃይለኛ ነች፣ በጣም ኃይለኛ ናት። ስለ ሀንዬ የምታውቅ ከሆነ አስረዳኝ፣ አለበለዚያ አልታረቅህም ስትልም ከዛም በኋላ በስተመጨረሻ ሀና ማናት? እኔ ሀናን አላውቅም። ሀና ማናት? በፍጹም ሀናን አላውቃትም አለ ማለት ነው። አውቆ እኮ ነው እርግብን ለማሳመን። ከዛም በኋላ እርግብ ደግሞ በስተመጨረሻ ይቅርታን ተቀብያለሁ ብላ 50,000 ብር አምጣልኝ፣ 50,000 ብር ቸግሮኛል አለች ማለት ነው። ከየትም ተፍ ተፍ ብሎ ያጎቱን ብር 50,000 ብር አምጥቶ ሰጣት። ታረቁ። እናም ቀስ በቀስ ያው የሚቀርባት የሀንዬን ሀቅ ለማስመለስ ነው። ግን ልጅቷ ኃይለኛ ናት። ሁላችንም እንደምናውቀው እርግብ ኃይለኛ ነች። በቀላሉ የምትሸነፍ አይነት ሴት አይደለችም። ከዛም በኋላ በስተመጨረሻ ምን ቢፈጠር ጥሩ ነው? ያን ብር ማለት ነው ቀጥታ ወይዘሮ ባዩሽ ተቀበለቻት። 50,000 ብር እዚህ የማሰጭኝ ከሆነ እሰራልሻለሁ እሰራልሻለሁ፣ 50,000 ብሩን አሁን ስጭኝ፣ አለበለዚያ እሰራልሻለሁ አለቻት። እንዴ ስለምን 50,000 ብር ነው? እኔ እኮ ስራ ከጀመርኩ በኋላ ወይዘሮ ሜላት ብር የሚባል ሰታኝ አታውቅም። ከሱቁ ሰርተሽ እዛው እንትን በይ ከዛ ወጪ አውጪበት ብላኛለች። 5 ሳንቲም የለኝም ከየት አባቴ ነው የማመጣው ስትልም እንግዲያውስ አሳይሻለሁ፣ እኔና አንቺ አውርተን ተነጋግረን አይደል የገባሽ? ስለዚህ ልክ ልክሽን ነው ማሳይሽ፣ አሳይሻለሁ። ከዛም ልክ ልክሽን አሳይሻለሁ አለቻትና አስፈራራቻትና በስተመጨረሻም ስታስፈራራት ፈራች። እርግብ ፈራችና በቃ አዘጋጅቻለሁ አለች። ተምቹን ኬትም ኬትም ብላ 50,000 ብር አምጣ ታርቄያለሁ አለች። እሱም ደግሞ አፈቀራት በዚህ አጋጣሚ ማለት ነው። አመጣና ሰጣት። አመቶ 50,000 ብሩን አስጠገረራት እላችኋለሁ። ከዛ ይሄን 50,000 ብር ለወይዘሮ ባዩሽ ያው ከምታሰቃየኝ ብላ ሰጠቻት። ወይዘሮ ባዩሽ ደግሞ እሷ ላይ አሁን ሚና እየተጫወተችባት ነው። የሚገርማችሁ ነገር ምክንያቱም አንቺ እና በጣም እያስፈራረቻት ሚና እየተጫወተችባት ነው። ምክንያቱም አለበለዚያ በእኔ እጅ ያለሽው እገልሻለሁ ሲጣርጌ እያለቻት ነው። ነገር ግን እርግብ እድሉን አግኝታ ቤቱን ወይዘሮ ሜላት በስሟ ብታዞርላት እስካሁን ድረስ አትቆይም፣ ላጥ ብላ እንደምጠፋ እርግጠኛ ነኝ። እንደውም ከሀገር እወጣለሁ እያለች ነው ማለት ነው እድሉን ብታገኝ። ነገር ግን አሁን ላይ ሚሳካላት አይመስለኝም። ሰላምዬም እየወጣች እየገባች ትነካካታለች፣ ትሰድባታለች። የሀናን ሁሉ ነገር ወስደሽባት ራሱ ሀና አንቺን አንድም ቀን ቅር ብላሽ አታውቂም። እሷን ለማስቀናት ባለፈው ፍቅረኛ ይዘሽ መጣሽ፣ እኔንም ደግሞ ቆሞ ቀር ለማስባል ፍቅረኛ ይዘሽ መጣሽ። ምን ማለት ነው ይሄ? እሷን ለማስቀናት ሀና መቼም አትቀናም። ስለዚህ እግዚአብሔር ይጠብቃታል። ሀና እኮ በጣም ጥሩ ልጅና መልካም ልጅ እንደሆነች አንቺ ራስሽ ታውቂያታለሽ። እሷን ለማስቀናት እኔን ያስቀናሽው መቻንሶ ደግሞ እሷን ታስቀናያታለሽ እያለችም ሰላምዬ ስታወራም በስተመጨረሻ ደግሞ የሚገርማችሁ ነገር አይ አንቺ ስትጀምር እኮ አትወጂኝም፣ እንደማትወጂኝ አውቃለሁ። እኔ ላስቀናችሁ አይደለም። እኔ ከእናንተ ምን ለማግኘት ነው ማስቀናችሁ? እማዬ ለማስተዋወቅ እንጂ እናንተ ለማስቀናት አይደለም ፍቅረኛ ይዤ የመጣሁትኝ ስትልም ከዛም በኋላ አይ እኛን ለማስቀናት ነው እኔን ቆሞ ቀር ለማስባል ነው ብላ ሰላምዬ ከሀሴት ጋር ተጣላች ማለት ነው። ከማን ጋር? ከእርግብ ጋር። ከዛም በኋላ ምናሴ ደግሞ ተረጋጉ ምንድን ነው እያለ ሲያገላግላቸውም ምናሴን ምንድን ያለችው? እኔን ለማስቀናት እኮ ነው፣ ቆሞ ቀር ለማስባል ነው እርግቤን ሁሉ ስራ የምትሰራው፣ አንተ አታውቅም ምናሴ፣ አንተ ዝም በላለች። ሊደባደቡ ሲሉ ለያያቸው ማለት ነው። እርግብ ላይ አሁን ሁሉም ሰው ተነስቶባታል። ወይዘሮ ባዩሽም እያስጠነቀቀቻት ነው። አለበለዚያ እገልሻለሁ፣ እኔን አንቺ በደንብ አድርገሽ ታውቂኛለሽ፣ እኔና አንቺ ተነጋግረን የገባ ነው። አሁን ግን ለራስሽ ጥቅም ነው እየሮጥሽ ያለሽው። ጭራሽ የራስሽ ቤት አስመስለሽ ቁጭ ብለሻል። እኔን ጭራሽ ረስተሽኛል። ስለዚህ አሳይሻለሁ፣ 50,000 ብሩን እጄ ላይ አድርጊ ያለች እየተንቀጠቀጠች ከተምቹ የተቀበለችውን ብር ቸግሮኛል ብላ የተቀበለችውን ብር ለወይዘሮ ባዩሽ ሰጠች ማለት ነው። እና ሁሉም ተነስተውባታል። ወይዘሮ ሜላት በጣም ተናዳ ስለነበር እማዬን የመረጥሻት አንቺ እንደሆንሽ ደርሼበታለሁ፣ ከዶክተሩ እያንዳንዱ ማስረጃና ከማርቆስ ሰምቻለሁ ብላ አሳገተቻት ማለት ነው። ከዚህም በላይ ይገባታል ነው የምለው። ወይዘሮ ባዩሽም አንድ ቀን መዋረዷ አይቀርም። ተንኮልና ክፋትን የሚሰራ ሰው መጨረሻው አወዳደቁ የከፋ እንደሆነ ሁላችንም ተመልክተናል። ስለዚህ ለዚህ ቻናል አዲስ ሆናችሁ like፣ share፣ subscribe ማድረግ አትርሱ። ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ኖላዊ ድራማ በጣም ምርጥና እንዲሁም ደግሞ ልብ አንጠልጣይ ድራማ ነው። ከወይዘሮ ባዩሽና ከእርግብ ካስመሳይ ጓደኛ እንዲሁም ከተለያየ ካስመሳይ ጓደኛ ፈጣሪ ይጠብቃችሁ ብዬ ነው የምነግራችሁ ማለት ነው። ምክንያቱም እና ካስመሳይ ጓደኛ ፈጣሪ ይጠብቃችሁ ነው የምላችሁ። ስለዚህ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። ወይዘሮ ሜላት ዛሬማ በቃ ሰራችላት እኮ እርግብን። እርግብ በጣም አስቸጋሪ ሰው ናት። በጣም ኃይለኛ ሰው ናት። ወይዘሮ ባዩሽ ናት በእንደዚህ አይነት ስራ ውስጥ ያስገባቻት። በስተመጨረሻ እርግብ ደግሞ ራስ ወዳጅ ሆና ቁጭ አለች። ወይዘሮ ባዩሽ ደግሞ ከእሷ የባሰች ክፉ እንደሆነች አላወቀችም። አክስቴ አትበኛለች። ዛሬማ ተናዳለች። እወዳችኋለሁ፣ አከብራችኋለሁ። Bye bye።